የአገሪቱ የጤና ወጪ በውጭ የልማት ተቋማት ላይ የተንጠላጠለ መሆኑ እንደ ሀገር አስተማማኝ የጤና ስርዓትን ለመዘርጋት ያስቸግራል ሲል የጤና ሚኒስቴር አስታወቀ። ሚኒስትሩ ይህንን ያለው ስምንተኛው ብሔራዊ የጤና ወጪ ጥናትን ባቀረበበት ወቅት ነው። አብርሃም መኳንንት ተጨማሪ አለው።
የኢትዮጵያ የጤና ስርዓት መከላከልን ትኩረት ያደረገ እንደሆነ ቢነገርም አሁንም ድረስ ግን ከመከላከል ይልቅ ለሕክምና የሚወጡ ወጪዎች ቀላል እንዳልሆኑ ይነገራል። የዘንድሮው ስምንተኛው ብሔራዊ የጤና ወጪ ጥናትም ይህንኑ እንደሚመሰክር ነው የተጠቆመው። ኢትዮጵያ በአጠቃላይ ለጤናው ዘርፍ ወጪ ያደረገችው ዓመታዊ ወጪም 127 ቢሊዮን ብር እንደሆነ የጤና ሚኒስቴር ገልጿል። ይህም በነፍስ ወከፍ ሲሰላ ከ1800 ብር እንደማይበልጥ ነው የተነገረው።
ስምንተኛ የጤና ወጪ ጥናት የጤና ጥበቃ ሚኒስቴር እስካሁን ድረስ ሰባት ያህል የጤና ወጪ ጥናቶችን አካሂዷል። ይሄ ስምንተኛው ዙር ነው። ይሄ ስምንተኛው ዙር የጤና ወጪ ጥናት የ2012 የኢትዮጵያ በጀት ዓመት መረጃ መሰረት በማድረግ የተሰራ የጤና ወጪ ጥናት ነው። የጤና ወጪ ጥናት ሲባል ምን ማለት ነው? የጤና ወጪ ጥናት ማለት የአንድን ሀገር አጠቃላይ የጤና ወጪ የሚያሳይ፣ በጥቅሉ የሚያሳይ ወይም ደግሞ በነፍስ ወከፍም የሚያሳይ ነው። በህዝብ ብዛት ስናካፍለው ደግሞ በነፍስ ወከፍ፣ አጠቃላይ ደግሞ ስናሳየው አጠቃላይ የጤና ወጪ ጥናት ይባላል። የሀገሪቱ አጠቃላይ የጤና ወጪ 3.6 ቢሊዮን ዶላር ደርሷል። በብር 127 ቢሊዮን ብር አካባቢ ማለት ነው።
ጥናቱ ገንዘቡ ከማን ተገኘ የሚለውን ከመመለስ አንስቶ የተሰጡ አገልግሎቶች ምን እንደሚመስሉ ለመለየትም ይረዳል ተብሏል። ውስን የሆነው ሀብት ወደ ተጠቃሚ እስከሚደርስ ድረስ ወጪዎች የሚባክኑበትን መንገድ ለመቆጣጠርም ጥናቱ ያግዛል ነው የተባለው። ከዚህ በተጨማሪም ጥናቱ ቅድሚያ መሰጠት የሚገባቸውን የጤና ችግሮች ለይቶ መፍትሄ ለመስጠትም ሚናው የጎላ እንደሚሆን ተገልጿል።
የጤና ወጪ ጥናት እንዴት ነው፣ ምን ምን ይይዛል ስንል ከመነሻው ጀምሮ ገንዘቡን ማን ነው የሰጠው፣ source ይባላል። ከ source ኡ ጀምሮ ምን አይነት የጤና አገልግሎት ናቸው የተሰጡ የሚለው ድረስ ያለውን ከላይ እስከታች ያለውን የጤና ወጪ አካሄዱን በጤናው ስርዓት ውስጥ፣ በጤናው ዘርፍ ስርዓት ውስጥ የጤና ወጪ ከማን ገንዘቡን አገኘን፣ የትኛው ጤና ተቋም ላይ አገልግሎቱ ተሰጠ፣ ምን አይነት የጤና አገልግሎቶች ናቸው፣ ማን ሰጠው፣ ሆስፒታሎች ናቸው፣ ጤና ጣቢያዎች ናቸው። በመጨረሻ ደግሞ ምን አይነት አገልግሎቶች ተሰጡ፣ ተመላላሽ ነው፣ ተኝቶ ታካሚ ወይም ደግሞ የመሳሰሉትን የምናይበት ነው።
ይህንን አነስተኛ ሀብት ደግሞ በየትኛው ደረጃ ነው እየተጠቀምንበት ያለው? እንደምታውቁት የጤና ሴክተሩ ከላይኛው መዋቅር ጀምሮ እስከ ታች እስከ ተጠቃሚ እስከ ህብረተሰቡ ድረስ ባለው መዋቅር የት የት ላይ ነው ይህንን ሀብት እያወጣን ያለ ነው? አንዳንድ ጊዜ beneficiary ወይንም ደግሞ ዋናው ተጠቃሚ ጋር ሳይደርስ ብዙ ወጪዎች ሊባክኑ የሚችሉበት ስርዓት ስላለ እሱ monitor የምናደርግበት አንዱ ስርዓት ነው።
የአገሪቱ ጠቅላላ የጤና ወጪ በአብላጫው ከልማት አጋሮች በሚገኝ የገንዘብ ድጋፍ የሚሸፈን መሆኑንም ተናግረዋል። መንግስት እያወጣ ያለው ወጪ እያደገ የመጣ ቢሆንም መሻሻል ያለበት መሆኑን ግን ጥናቶች ያሳያሉ ነው የተባለው።
የኢትዮጵያ የጤና ወጪ ትልቁ አልኳቸው አሁንም በውጭ የልማት አጋሮች ላይ የወጣ ነው። የልማት አጋሮች ላይ የተንጠለጠለ የጤና ወጪ ደግሞ አስተማማኝነቱ ጥያቄ ምልክት ውስጥ ስለሚገባ መንግስት የሚያወጣውን ወጪ አሁን ካለው 32% በእርግጥ እያደገ የመጣ ቢሆንም ከዚህ የበለጠ ማሳደግ አለበት።
የሀገሪቱ የጤና ፖሊሲ መከላከል ላይ ትኩረት የሚያደርግ ቢሆንም ያለፈው ዓመት ጥናት የሚያሳየው ግን ከመከላከል ይልቅ ለሕክምናው ወጪ የተደረገው ከፍ ያለ መሆኑን ነው ተብሏል። ይህም አገሪቱ ከምታራምደው የጤና ፖሊሲ ጋር ሲነጻጸር ተጻራሪ ሆኖ ተገኝቷል ነው የተባለው።
ወጪውን አይታችሁ ከሆነ 56% ሕክምና ላይ ነው የወጣ፣ መከላከል ላይ አይደለም። የመከላከል ድርሻ ከአጠቃላይ ከወጣው ውስጥ 19% ነው። እንዲያውም ባለፈው ሰባተኛው ዙር 30% የነበረው ወደ 19%፣ ይሄ ከፖሊሲው ጋር ወጪው ለተባለው እንትን ጋር ከሀገሪቱ የጤና ፖሊሲ ጋር የሚለያይ ነው። ስለዚህ እሱን ማስተካከል ሁሉ ይጠበቅብናል።
በህመም ሲታይም ትልቁን ወጪ የሚይዙት ተላላፊ በሽታዎች መሆናቸው ተገልጿል። አሁንም ድረስ አንድ ሶስተኛ የሚሆነው የህብረተሰብ ክፍል በራሱ በመሸፈን የጤና አገልግሎት እንደሚያገኝ ነው የተገለጸው። በቀጣይ የማህበረሰብ የጤና መድን ስርዓቶችን በማስፋፋት ችግሩን ለመቅረፍ እንደሚሰራም ሚኒስቴሩ አሳውቋል።